ምናለሽ ፊልምን በተመለከተ እንግዲህ እዚህ ምናለሽ ተራ የዛሬው የ Hashtag Time ፕሮግራማችን ተገኝቶ ከአካባቢው ነዋሪዎች ጋር እገኛለሁኝ። እንግዶቼ ስለሆናችሁ በጣም ደስ ብሎኛል።
እናመሰግናለን።
እሺ፣ ወደ ጥያቄዎቼ ልገባ ነው። ከአንተ ልጀምር። ምናለሽ ተራ ስያሜው ከየት መጣ?
ምናለሽ ተራ ስያሜ የመጣው በፊት በደርግ ሰዓት ከቀበሌ የሚወጣ ስኳርና ዘይት ነበረ። በዛ የመጣ የተረፋቸውን እዚህ እያመጡ ይሸጡ ነበረ እና ምናለሽ የሚባለው ነገር የመጣው ከዛ የመጣ ነው።
ምን ምን ነገሮች አሉ?
ስኳር፣ ሻይ ቅጠል፣ ዘይት፣ ክብሪት በቃ ከቀበሌ የሚወጣውን ነገር ለቤቱ የሚፈልገውን አስቀርቶ የተረፈውን አምጥቶ መርካቶ ነበር የሚሸጠው። ለዛ ነው ምናለሽ ተራ የተባለው። በመጀመሪያ ግን ስያሜው ቡና ነበር የሚሸጥበት። አሁንም ይሸጣል ቡና፣ ግን ምናለሽ የተባለው በዛ የመጣ ነው እንጂ ትክክለኛ የሚሰራበት ቡና ነው ቦታው ላይ።
ምን ያህል ጊዜ ይኖርሃል ምናለሽ ተራ?
እኔ ያው እዚህ ነው ተወልጄ ያደግኩት። ግፋ ቢል በእድሜ ልክ አንድ 40 ዓመት።
40 ዓመት ኖራል። አትመስል፣ 40 ዓመት ራሱ የሞላ አትመስልም። ደስታው ነው ያለው ደስታ ነው።
አዎ፣ ያው እዚሁ ነው ተወልደን ያደግነው።
ከድሮና ከአሁን ምን የተቀየረ ነገር አለ ወይስ እንዳለ?
ነገር የድሮና የዘንድሮማ ይለያያል። ሌላው ቢቀር አሁን ሁሉም ነገር ውድ ነው። በፊት ያኔ ይመስገነው ርካሽ ነበር። አሁንም ይመስገነው ቢወደድም ያው የመርክዬ ልጅ እንደምንም ሸቃቅሎም ሆነ ለነፍሱ አያጣም።
አንተስ ምን ያህል ጊዜ ኖራል?
እኔ እዚህ ነው ተወልጄ ያደግኩት።
ከድሮና ከአሁን አነጻጽረልኝ ምናለሽ ተራ።
እኔ በቃ መርካቶ ሁሌም አዲስ ነው። ለሚመጣው ሁሉ ሰው በቃ የተለየ ነው። መርካቶ በቃ እንዲህ ነው ብለሽ አገልጪው። ሁሌም ብትመጪ እንደዛ ነው። የድሮም አሁኑም በቃ እየጨመረ ይመጣል እንጂ ደስ የሚል ሰፈር ነው እና ሁሉም ሰው መጥቶ እንዲያየው እመኛለሁ።
ሁሉም ነገር አንድ አይነት ነው፣ ግን በጣም የተቀየረ ነገር አለ ብሎኛል።
ኧረ ምን እስከ ያለ ምን አዲስ ነገር አለ? በቃ መርካቶ እንዲህ እንዳለች ነው። መቼም እንዲለወጥም አንፈልግም እኛ። መርካቶ በጣም የተለየች ሰፈር ነች። መርካቶን በቃ መግለጽ ነው የሚያቅተኝ። መርካቶ በጣም ብዙ ሰው ነው ከተለያየ አካባቢ መጥቶ የሚሰራበት። በቃ ምን ልበልሽ፣ የተለያየ አካባቢ ሰው የለም እንደዚህ አይነት ሰው ነው መጥቶ የሚሰራው እና መርካቶ የሁሉም ሁሉም ኢትዮጵያ አዲስ አበባ ውስጥ ያለው ሰው መርካቶ ነው ሰርቶ የሚበላው እና መርካቶ የተለየች አካባቢ ነች። ከበቃ ማንም ሰው እንደ መርካቶ የሚሆንለት ሰው የለም። መርካቶ ድሃውም ሀብታሙም የሚለወጥበት ሰፈር ነው። ስንት ሀብታም ተለውጦ ነው ወደ ሌላ አካባቢ የሚሄደው። መርካቶ ላይ ረግጦት የማይሄድ ሀብታም የለም እና መርካቶ በጣም መንግስት መርካቶ ሊያሳድግልን ይገባል። መርካቶ በጣም ለየት ምናለች ተራ ፊልም ራሱ ሲሰራ በጣም ለየት በቃ ብዙ ነገር ነው ያየችው፣ አይታ የማታውቀውን ነገር ማለት ነው። እና መርካቶን ሁሌ እየመጣሽና በጎበኙ ደስ ይለናል። የተለየ ነገር ታገኝበታለሽ።
ስለዚህ ብቸኛው ሀብታችን ቅርሳችን ነው በግብይት መንገድ ማለት ነው።
በጣም በጣም መርካቶ ለየት የሚል ሰፈር ነው።
ወደ አንተ ልመጣ ነው። ሌላ ሰፈር ኑር ብትባል ትኖራል?
አልኖርም፣ አልችልም። እዚህ ፍቅር አለ፣ መልካም አለ፣ መከባበር አለ። ያለንን ተካፍለን ነው የምንበላው። የመርካቶ ልጆች እንደዛ ስለሆነ ሌላ ቦታ ኑር ብትይኝ አልችልም።
አይመጣው።
አላማ እውነት እውነት ነው።
እሺ፣ ወደ አንተ ልመጣ ነው። ከሰፈርህ የምትወደው ነገር ምንድን ነው? በጣም አብልጠ የምትወደው፣ ሁሉም ነገር ደስ ይላል። በጣም አብልጠ
ያው አኗኗራችን
እስቲ አኗኗራችሁን ንገረኝ።
አንዱ እቃ ሲገዛ አንዱ መጥቶ አለበት ሲለው አብረን share ሆነን ተከፋፍለን እንበላለን። ከልጅነታችን እስካሁን ድረስ ከተወለድን ጀምሮ።
አሁን ደግሞ ለሁላችሁም አንዳንድ ጥያቄ ልጠይቃችሁ ነው። አንድ አይነት ጥያቄ፣ መርካቶ ውስጥ የሚገኝ ምናለሽ ተራ ውስጥ የሚሸጥ ነገር ግን ብዙ ሰው የማያውቀው አንድ ነገር ጥቀስልኝ።
መርካቶ ላይ የሚገኝ
ምናለሽ ተራ።
ምናለሽ ተራ ላይ
አስብ፣ ሰፈር ሆኖ።
እኔ ልመልስ።
እሺ።
እሺ፣ እሱ ይመልስልህ።
አይመልስም።
ሁለት ነገር ነው ግን የምታደርገው አንተ፣ ምክንያቱም የእሱንም ነው።
እሺ፣ አንድ እግር ካልሲ ታገኛለሽ፣ አንድ እግር ጫማ ታገኛለሽ።
አንተስ?
ምናለሽ ተራ ምን ሰው ማያውቀው ምን ነገር አለ?
አንድ ነገር ግለጻ።
ምን ልግለጽ? ሁሉም በቃ መርካቶ እኔ መርካቶን አውቃታለሁ ወይ ነው በጣም ብሎ እንትን የሚል ሰው ብዙ ነገሮችን በቃ መርካቶ ላይ የሚታወቅ ነገር ነው ያለው እና ምን ብዬ እነግርሻለሁ? ለየት ያለ ነገር አሁን ኤሚ ራሱ በቃ ጉርሻ ነበረ አሳየችብን። እኛ ኬት እናንጣ እንዳለ አስወሰደችብን እኮ ምን ብለን እንንገርሽ? እኔ በቃ እንዳለ አስወስዳብናለች ነው የምልሽ።
ስለዚህ ሁሉንም አሳይተዋል።
አሳየችብን እኮ በራሳችን አሳይተናት ወሰደችብን። ምን እናርግ? እንፈልጋለን ሌላ ጊዜ።
በቃ ፈልጉ። እሺ።
አንተስ ምናለሽ ተራ ውስጥ የሚሸጥ ነገር ግን ብዙ ሰው የማያውቀው ነገር ምን
አረ ሰው የማያውቀው ነገር አለ እንዴ?
አለ እንዴ? አለ።
የሌላ ሰፈር ልጅ አሁን የቦሌ ልጅ የምናምን እዚህ ምንም ነገር አያውቅም።
የሌላ ሰፈር
ግን የዚሁን የማያውቀው ነገር የለም። የሌላ መርካቶን ራሱ የማያውቀው ሰው ይኖራል ሌላ ቦታ ላይ።
አንድ ነገር ጥቀስልና።
እኛ ግን የማናውቀው ነገር የለም። እዚህ ወጣ ብለንም የፈለግንበትን ቦታ ብንሄድ የማናውቀው ሰፈር የለም። እነሱ ግን እዚህ አያውቁም።
ምናለሽ ተራ ውስጥ የሚሸጥ አንድ ነገር ጥቀስ።
ምናለሽ ተራ የሚሸጥ ሁሉ ነገር ይሸጣል። ምንም የማይሸጥ ነገር የለም። በቃ ሰውም እንኳን ቢገኝ ይሸጣል። አዎ ቁም ነገር ነው። በቃ የሰው ነፍስ ብቻ ነው እንጂ የማይገኝበት፣ በተረፈ ሁሉ ነገር ይሸጣል።
ምን ይሸጣል ያልከው? ጊዜ ዲዛ ምንድን ነው?
ና ወደኛ፣ ና ወደኛ። ብረታ ብረት እቺ ፊሊት ያየሻ ብረታ ብረት እንደዚህ ነው።
የወዳደቀ ብረታ ብረት ምናምን
ከነሱ ምናምን
ጊዜ ነው የሚባለው።
ዲዛ ነው። ዲዛ ብረታ ብረት ቁርጥራጭ
ዲዛ
ከነሱ እየሰራ
ማለት ነው።
ምንድን ነው ያዝከው?
ይሄኛው ፊሊቲ ነው፣ ግን በዲዛ ይሸጣል። ለተጠቃሚነት ይፈልጉትና ከዛኛ በዲዛ እንሸጠዋለን።
ስንት ብር ነው የሚሸጠው? ስንት ብር?
በኪሎ ነው። ኪሎ 10 ብር።
ይሄኛው ይሄ ተመዝኖ
1 ኪሎ ሲሞላ የዚህ አይነት ተጠረቃቅሞ በ10 ብር ይሸጡታል። ሌሎቹ ደግሞ ከነሱ ገዝተው አጠረቃቅመው ወደ ፋብሪካ የተለያዩ ነገሮች ላይ ያውሉታል።
እቺ ነች።
ኩራዝም ይሰራበታል።
ይሄኛው ማለት ነው።
ይቆረጥና ሰው የማይሰራም ነገር ስለሌለ ለዛ ነው በቃ ምንም ነገር።
ይቆረጥና ኩራዝ ይሰሩበታል። ሁሉም ነገር ይሰራል። ዲዛ ተራ ውስጥ ዲዛም ይሰራል። የማይሰራ ነገር የለም። ቅረሽኝ ቅረሽኝ።
አመሰግናለሁ፣ በጣም አመሰግናለሁ። የኔ እናት thank you። እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።